እንኳን ወደ ማይል ሜድ ኮንቱር ክሊኒክ መጣችሁ። እኔ ዶክተር እስክንድር ከበደ እባላለሁ። የማይል ሜድ ኮንቱር ክሊኒክ ዳይሬክተር ስሆን የማህፀንና ጽንስ ሕክምና ስፔሻሊስት እንዲሁም የስነ ተዋልዶና የመካንነት sub specialist ሐኪም ነኝ። በማይል ሜድ ኮንቱር ክሊኒክ በአሁኑ ሰዓት እየሰራሁ የሚገኝ ሐኪም ሲሆን በዛሬው ዕለት ስለ ስንፈተ ወሲብ አንዳንድ ነገሮችን ለመወያየት እዚህ ተገኝቻለሁ። ስንፈተ ወሲብ ማለት ምንድን ነው? ስንፈተ ወሲብ ማለት የአንድ ወንድ በግንኙነት ጊዜ በዝግጅት መሀል ላይ የብልት አለመቆም ወይም ደግሞ ብልት ከቆመ በኋላ ለሚፈለገው ያህል ሰዓት ቆሞ ያለመቅረት ወይም የመድከም፣ በመሀል የመድከም ችግር ሲሆን፣ ሶስተኛው ደግሞ የግንኙነት ማድረግ ፍላጎት ሙሉ ለሙሉ አለመኖር ወይም ማጣት ነው። ስንፈተ ወሲብ በሀገራችን በጣም በብዛት ይገኛል። በተለይ እድሜያቸው ከ50 ዓመት በላይ የሆኑ ወንዶች ከ40% በላይ የሆኑት ለዚህ ችግር የተጋለጡ ናቸው። ስንፈተ ወሲብ የሚያመጡት ምክንያቶች በጣም ብዙ ሲሆኑ ከዚህ መካከል አንደኛ በእድሜ መግፋት፣ ሁለተኛ የደም ስር መጥበብ፣ በተለያዩ የነበሩ የሕክምና ሁኔታዎች ለምሳሌ የስኳር በሽታ፣ የደም ብዛት በሽታ የመሳሰሉ በሽታዎች ሲሆን፣ ሌላው አልኮል መጠጣት፣ ሲጋራ ማጨስ፣ እንቅስቃሴ ያለማድረግ ወይም ደግሞ በጣም ወፍራም obese የምንላቸው አይነት ሰዎች ሁኔታ ሲኖር የስንፈተ ወሲብ መጋለጥ ሊያጋጥም ይችላል። ሌላው ለተለያዩ ችግሮች የምንወስዳቸው መድኃኒቶች ለምሳሌ እንደ ድባቴ የመሳሰሉ በሽታዎች፣ prostate cancer የምንወስዳቸው መድኃኒቶች ለስንፈተ ወሲብ ሊያጋልጡ ይችላሉ። ከዚህ ውጪ እንደ ምክንያት የሚወሰኑ ምክንያቶች አንደኛ ከተቃራኒ ጾታ ጋር ያለን የግንኙነት ትክክለኛ ግንኙነት ያለመሆን ወይም ደግሞ stress ወይም ጭንቀት በስራም ይሁን በሌላ ምክንያት የመሳሰሉ ነገሮች ሲኖሩ የስንፈተ ወሲብ ሊያጋጥመን ይችላል ማለት ነው። እሺ፣ ስንፈተ ወሲብን እንዴት ማከም እንችላለን ለሚለው የተለያዩ አይነት ሕክምናዎች አሉ። የመጀመሪያው መሆን ያለበት psychotherapy ወይም ደግሞ counseling የምንለው ከ partner ወይም ከጓደኛ ጋር ያሉ ችግሮችን እንዴት መፍታት እንደምንችል የሚደረግ ስነ ልቦናዊ ሕክምና ሲሆን፣ ከዚህ ቀጥሎ ወደ በመድኃኒት የሚወሰዱ ሕክምናዎች ይቀጥላል ማለት ነው። እነኚህ የሚዋጡ መድኃኒቶች በብዛት የተለያዩ አይነት አለ። እነሱን በመውሰድ ችግሮቹን መቅረፍ ይቻላል። ነገር ግን በብዛት በሚወሰዱበት ጊዜ የተለያዩ የጎንዮሽ ችግሮች ስላላቸው ብዙ ታካሚዎች እነኚህን መድኃኒቶች አይወዷቸውም ወይም የጎንዮሽ ችግሮቹ በርከት ስለሚሉ በሚወሰድበት ጊዜ የተለያዩ ስሜቶች ስለሚያመጡ ተወዳጅ ላይሆኑ ይችላሉ። ግን ለመጀመሪያ አካባቢ የችግሮቹን መቅረፍ የሚያስችል ብቃት ያላቸው መድኃኒቶች ናቸው ማለት ነው። ከእነዚህ መድኃኒቶች ቀጥሎ ያው ጊዜያዊ ናቸው እንግዲህ permanent ወይም ለዘለቄታው የሚሆኑ ሕክምናዎች ያሉት አንደኛ የ electro shock wave therapy የሚባል የ electromagnetic wave ወይም ሞገድ በመልቀቅ በብልት ላይ ብልት ውስጥ ያሉ ሴሎችን በማነቃቃት አዳዲስ የደም ስሮች እንዲፈጠሩ፣ አዳዲስ collagen ኖች እንዲፈጠሩ በማድረግ ብልት ውስጥ የሚገባውን ደም በብዛት በመጨመር የብልት መቆምን ሁኔታ በከፍተኛ የማሻሻል ሁኔታ የሚያደርግ ሕክምና ዘዴ ሲሆን፣ አንዴ በዚህ ሕክምና የታከመ ሰው ለ4 ለ5 ዓመት የሚቆይ መፍትሄ የማግኘት ሁኔታ ያጋጥመዋል ማለት ነው። ይሄ ሕክምና ችግሩ ለ100% ወይም 100% የሚሰራ አይደለም። ለአንዳንድ ሰዎች በደንብ አይሰራም፣ ለአንዳንድ ሰዎች ምንም ላይሰራም ይችላል። ግን ጥናቶች እንደሚያመለክቱ ከ60 እስከ 80% የሚሆኑ ሰዎች በዚህ ሕክምና ከታከሙ በኋላ የስንፈተ ወሲብ ችግራቸው እንደተቀረፈ ይናገራሉ። የሚቀጥለው ሕክምና አይነት P-shot ይባላል። ይሄ ደግሞ ከታካሚው ደም ተወስዶ በ centrifuge process ተደርጎ ከደም ውስጥ በጣም ጠቃሚ የሆነው part buffy coat የሚባለው ከተወሰደ በኋላ ወደ 3-4 ml የሚሆን Serum ተወስዶ ያንን መልሶ በብልቱ ላይ በመውጋት ቅድም እንዳልኩት ልክ በ electroshock therapy እንደሚሆነው የተለያዩ factor ኦችን፣ growth factor ኦችን በማነቃቃት አዳዲስ የደም ስሮች፣ collagen ኖች እንዲፈጠሩ በማድረግ ከ2 እና ከ3 ወር በኋላ እነኚህ የደም ስሮች ሰፋፊ በመሆን በርከት ያለ ደም ወደ ብልት እንዲገባ በማድረግ የብልትን መቆም ችግር እንዲያሻሽል ይረዳል ማለት ነው። ከዚህ ቀጥሎ ያሉት ሕክምናዎች implants ነው የሚባሉት። እንግዲህ implants ማለት በብልት ውስጥ የሚቀበር እንደ ፕላስቲክ አይነት ነገር ተቀብሮ ሁል ጊዜ ብልት እንዲቆም የሚያደርግ ሕክምና ሲሆን የመጨረሻውና በጣም ዘመናዊ የሚባለው ፓምፕ ነው። ይሄ ፓምፕ በብልት ውስጥ እንደ ላስቲክ፣ እንደ ፊኛ አይነት ነገር በመቅበር እንደገና ደግሞ ውሃ ነገር የሚይዝ ነገር በፊኛ አካባቢ በማስቀመጥ በኤሌክትሪክ ማስነሻና ማጥፊያ on በሚደረግበት ጊዜ ብልት ውስጥ ውሃው ሙሉ ለሙሉ በመግባት ብልቱ እንዲቆም በማድረግ ግንኙነት ከጨረሰ በኋላ ሰውየው እንደገና off የምትለውን በመንካት ውሃው እንደገና በፓምፑ ወደ ማጠራቀሚያው በመክተት ብልት እንዲበርድ ያደርጋል ማለት ነው። ይሄ ሕክምና በጣም ጥሩና በጣም ጥሩ ውጤት ያለው ሲሆን ችግሩ ግን በሀገራችን አይገኝም። በዛ ላይም የሕክምና በጣም በጣም ውድ ሕክምና ነው። እንግዲህ አሁን ከላይ የጠቀስኳቸው ከቀላሉ ሕክምና ወደ ከባዱ ሕክምና በአሁኑ ጊዜ በዘመናችን ያሉት ሕክምናዎች ዝርዝር ነው የነገርኩት። ከዚህ መሀል በእኛ ክሊኒክ የሚሰጠው የ electromagnetic shock wave therapy እና የ P-shot therapy በማይል ሜድ